ጎረቤት አለ።
መጠየቅ ያለብንን ነገር ለመጠየቅ ነው። ስለ ዮርዳኖስ መናገር ያለብህ ነገር አለ፣ ትናገራለህ።
ምንድን ነው ዮርዳኖስ እንዴ? ወዳጄ እያስጨነከኝ እኮ ነው በማላውቀው ነገር።
ለምንድን ነው የማታውቀው?
ምንድን ነው ዮርዳኖስ?
ለምንድን ነው የማታውቀው?
ወንድ ነው ሴት? ዮርዳኖስ ምንድን ነው ዮርዳኖስ?
ምን ማለት ነው? ዮርዳኖስ ብላችሁ ሴት ታውቃላችሁ? ታውቃላችሁ?
ዮርዳኖስ የሴትም ስም አለ የወንድም ስም አለ። ምንድን ነው? ግራ እያጋባኝ እኮ ነው። ፊት ላይ የሆነ ጭንቀት ምናምን ነገር ይነበብብሃል። ችግር አለ እንዴ?
ታገል፣ እዚህ ኤፍሬም የሚባል ሰው ታውቃለህ? ታገል።
ምንድን ነው ኤፍሬም? ማን ነው ኤፍሬም?
አንተ ትዳር ላይ ትዳር የመሰረትክ ሰው ነህ። አንድ ሁለተኛ፣ እዚህ ጋር 80 ያለክ ሰው ሌላ አይደለም።
እንዴ እኔ ባለቤት
እኔ አንተ የሰራቸውን ስራዎች በሙሉ መዘርዘር እችላለሁ። እነሱ ይቅሩና አንድ አንድ እቺ ትዳር ላይ ትዳር የመሰረትካት ብቻ አንተን ከሶ እስር ቤት ለማስቀመጥ በቂ ነው።
እኔ ማናችሁንም ፈርቼ ዝም የምል ሰው አይደለም። በባለቤት አትምጣብኝ።
ምን ታደርጋለህ?
እንጋደዳታለን እንጂ ባለቤቴን እንድትናገራት አልፈልግም።
ከአንድ ዓመት በፊት ያገባሃት ልጅ
ኧረ
ምን አድርጋት ነው? የት ነው ያለችው?
ስለ ምንድን ነው የምታወራው ወንድሜ? ካልሆነ እዚህ ጋር እንጨርስ፣ ይብቃል። ስለ እኔ ግራ እየገባኝ ነው የምታወራው ነገር አሁን።
አይ በስተክክል እንደ ቅድሙ ረጋ ብላ አውራኝ።
ምንም የሆንኩት ነገር የለም። ረጋ ብዬ ነው እያወራሁህ ያለው።
እኮ ዮርዳኖስ ኤፍሬም የምትባል ልጅ አታውቅም?
ምንድን ነው ዮርዳኖስ? ምንድን ነው ኤፍሬም? ወንድ ነው ሴት ዮርዳኖስ?
አስፈላጊ ከሆነ መሳሪያ መዝዤ እገላችሁም ከሆነ እገላችኋለሁ።
ሲጀመር አንተን ራሱ የላከክ ማን ነው?
አስቻለው አስቻለው ነው የላከኝ።
ነው ወይስ
ምን ነው ዝም አላችሁ? ውጣ እያላችሁ ነው ያለብን። እዚህ ጋር ዮርዳኖስን የት እንዳደረጋችኋት ካልነገራችሁኝ መወጣ እንዳይመስል።
ስለምን
መሄድ ያለብን ድረስ እንሄዳለን።
እስካሁንም ስለምን ነው እየጠየቅ ማናት ዮርዳኖስ ወይ ማን ነው ንገረን። የት ገንዘብ ሰርቶ
በሰው ደም በሰው ላብ ያመጣውን ገንዘብ ነው ገንዘብ የምትለው እሱ ነው የምትለኝ?
ሰውዬው እንዴ?
ታገል
አስቻለው ምንድን ነው? ለምንድን ነው አስቻለው? ቆይ ምንድን ነው
እኮ ልውጣ። አስቻለው ልኮኝ ልውጣ እኔ።
ለምንድን ነው አስቻለውን ስም የምትጠራው? አንተም እዚህ ጋር የቆሙትም እንረዳለን ብላችሁ የቆመው ግብረ አበሮችም ውጡልኝ።
አንወጣም። አሁን ቁጭ ብለህ የምታወራኝ ከሆነ ነው የምታወራው።
ምንድን ነው የምትሰራው? ለምንድን ነው እዚህ የተቀመጣችሁ? ለምን አትወጡም እናንተ?
ለምንድን ነው የምንወጣው?
ምን ታደርጋላችሁ?
በቃ መናገር ያለባችሁ ነገር ስላላችሁ ነው። የሰውን ህይወት አመሰቃቅላችሁ ነው እናንተ እንደፈለጋችሁ የምትሆኑት።
ልትበትኑ ነው ወይም የመጣችሁት ወይስ በፍቅራችን ቀንታችሁ ነው? ሀገር ምድሩ ወይ እነሱ ውስጥ ትዳር ስለሚባል ቀንታችሁ ነው?
አንተ አስቻለው አላከህም። አንተ አላከህም። አንተ አስቻለው ለምን ይልካል? ምን አጥፋው? ምን አደረኩኝ? የታዘዝኩትን ሁሉ እያደረኩኝ ነው። እኔ ምን አደረኩኝ?
ስለዚህ አሁን ለእኔ መናገር ያለብህ ነገር አለ። ይሄን ሁሉ ነገር ካወቅ ይበቃል። ከዚህ በላይ ለአንተ ወይ ደግሞ ለአንተ ከዚህ የበለጠ ማብራራት አይጠበቅብኝም። ያዘው።
ምን አይነት ንቀት ነው እዚህ ድረስ መምጣት? ምንድን ነው? እንዴት ነው?
ተረጋጋ፣ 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 እሱ ተረጋጋ።
አንተ ቁም ና ያዙ ፈትሾ
ተረጋጋ።
አቤል ተረጋጋ።
ምንድን ነው የምትታየው? በቃ ንገረኝ። አሁንም እንደገና ሌላ ድብድብ ማድረግ አለብን? በቃ ንገረኝ። በቃ እኔ የምፈልገው እንድትነግረኝ ነው። ወንድሜ እኔ ነው። ስራችሁን ያወጣሁት እኔ ነኝ። ስራችሁን የምነካው በቃ አዎ ወንድሜ።
ወንድሜ ነው ያልከው? ወንድምሽ እኮ ወንድሜ ምናምን
አጥፎ በቃ አንተ ካሜራውን
ወዴት ነው የሚያጠፋው? አዎ ሳክላንሳ እንዲህ የምትል ከሆነ አንተ ነው አንድ ላይ ነው የምረሽው።
በቃ ተዋቸው። እሺ ከኔ ጋር ጨርስ። በቃ ከኔ ጋር ጨርስ። እሺ በቃ እሺ በቃ እሺ በቃ
ምን ልትሆን ነው የምንጥሩ? ይኸው ካሜራማኑ በትክክል
አሁን ምን እያደረክ ያለ ነው ይመስላል?
አስባል ግን እነዚህ ልጆች ስማ፣ እነዚህ ልጆች አሁን ለቦስ እናሳያቸው እነዚህ ፈላዎች።
ኧረ እኔ ምንም አላረግናትም።
እስቲ ቀና በይ እናት። ኧረ ቀና አድርጊ። ትንሽ ቀና በይ። ምን አደረጋችኋት ነው?
ኧረ ምንም አላረግናት።
እንዴ? በስመ አብ ምንም ነገር አታወራም እኮ እያየሻት ነው። ውሃ እንኳን አትሰጧትም።
እሺ ቆይ ላምጣላት።
ቶሎ ቤት ሲያምጪላት የሆነ ነገር እናት ይሰማሻል? ሲቀጥል ደግሞ አንቺ ማንሽ? ስለምንስ ነው ደግሞ እያወራሽኝ ያለሽው? እናቴ እኔ ቤተሰብ ሙሉ ማንም ሰው ለማን ሄዶ የሚጠይቅ ሰው የለም። አሳዳጊ አባቴ ማንም ሰው የለም። አንቺ ለምንድን ነው ሄደሽ የምትጠይቂው?
ጭራሽ ወደ ለማለም
ለምንድን ነው ሄደሽ የምትጠይቂው? የአንቺ ስልክ ቁጥር ምን ሊያደርግ የአንዷለም ስልክ ውስጥ እንደተገኘ ትነግሪኛለሽ።
ልክ በቤተ ክርስቲያን ተኮትኩቶ ያደገ ልጅ አይነት ፈሪሃ እግዚአብሔር ያለው ሰው አክባሪ፣ የምትፈልገውን ነገር ገና አይነን አይቶ የሚያውቅ ልጅ ነው።
ወንጀለኞቹ ጋር አብራ እየሰራች ነው እያልክ
ኧረ አዳምጥልኝ።
የሚለው ጭራሽ ነገሩን ወንጀለኛ ነሽ እያለኝ እኮ ነው።
ኤፍሬም።
እንደው የማይረባ ነገር እንኳን የሚያታልለው እንደ ልጅ እንኳን እንደዚህ እንትን ነገሮች የሚያታልሉ ጨዋታ የሚያታልለው ልጅ አይደለም። ቁም ነገረኛ የልጅ ቁም ነገረኛ ነበረ። ስለዚህ እኔ አንተን ማጣት አልፈልግም። አንተን ከማጣ ለምን ህይወት አይሆንም? ህይወቴ እኔ ወጥቼ ነጠላዬን አንጥፌ እለምናለሁ።
ኤፍሬም፣ ይሄ የምታውቀው ነገር ነው። የእሷን ስልክ ማንም ሰው እንደማይ አንተን እንኳን እንደማታስነካ ታውቀዋለህ።
አረ ይሄን ሁሉ አንተ ድሮ ስማ፣ ካሜራውን አጥፋልኝ።
ነይ ካሜራውን ትላል።
ከልጆቼ እንኳን እኮ አልለየውም። ዮኒ ከልጆቼ እንኳን የምለየው አይነት ልጄ ነው። ልጄ በቃ ብዬ የወለድኩት እና በዛ ላይ ትህትናው ባህሪው ባህሪ አይደለም።
ማን እንደገደለው
የተገኘ ነገር የለም። ማስረጃ ነገር ማለት እንዴት እንደሞተ ማን እንደገደለው የተገኘ ነገር የለም። አቤት እኔ ምን
ሹፌሩ ከመሞቱ በፊት እሷ ነበረች ስትደውልላቸው የነበረው።
አንተ ከዚህ ስራ ውስጥ አቤልዬ የምለምነው ነገር ውጣ፣ እጅን አውጣ። አንተ ጭንቅላትም ተጎዳ፣ busy ም ሆንክ። እኛ በምናደርገው ነገር ይኸውልህ በገንዘብም ሆነ በተለያየ ሰዎችንም ሌሎች ሰዎችም መጥተው ይህን ነገር መንግስትም ቢሆን ፖሊሶችም እንዲያጣሩት እናደርጋለን። አንተ ረፍት አግኝ። ምን እንዳደረጉልን ታውቂያለሽ አይደል? ነገሩን ሁሉ እየተከታተሉ ተይ እባክሽ፣ ማን ይለምንሽ እንግዲህ እየረበሻቸው እኮ ነው ስራቸውን እንዳይሰሩ። እባክሽን እባክሽን እህቴ እባክሽ ተይ በቃ።
ለእኔ እስቲ እሺ፣ እባክሽን እባክሽን ለእኔ እስቲ
ማስረጃ በማግኘቴ ልትደሰቺ ነው ወይንስ ለምን ትዘላብዳለህ ነው ማለት ሊያስብልሽ የሚገባው?
አምታታብኛ ምንድን ነው አንተ ራስህ አወራረዱ።
አሁን እኔ አገኘው ካልኩኝ እኮ ልትደሰቺ ነው የሚገባው።
ያ ሁላ ሚሊየን ብር ይገኛል ብለሽ የምትይኝ ከየት የመጣ ነው?
እኔ እኮ አሁን ግልጽ ያልሆነልኝ ነገር ምንድን ነው ማለት እንዲህ በ confidence የምታወሪበት ነገር?
አንተ ደግሞ ለገንዘብ ትሞታለህ እንዴ?
ያገኘኋቸው አንዳንድ ማስረጃዎች አሉ።
ይህም ቅድም አላገኘሁም ማስረጃ ስትል አልነበር እንዴ? ምንድን ነው የምዘላብደው?
እኔና አንቺ እኮ ካሁን በኋላ እንደ አክስትና እንደ ልጅ ሳይሆን no በቃ no በቃ አይ እኔና አንቺ እንደዚህ አንሆንም።
አይደለህም እንዴ? ጠላት እኮ አደረከኝ።
ለምንድን ነው የሄድሽው? ጠይቂው።
እኛ የታገተው የእህቴ ልጅ ነው ብለን ዮናስ ነው ብለን እንደዛ ለፍተን ሄደን እናንተንም አድክመን ስናይ ሌላ ልጅ ነው ታግቶ የነበረው፣ የሌላ ቤተሰብ ልጅ ጭራሽ አይምሮውን የሚያመው ዮናስ ወንድም ጋር የሚሰራ ከእህቴ ልጅ ጋዜጠኛው ጋር የሚሰራ editor ኡ ሆኖ ተገኘ። ነገሩን እግር በእግር ለካ እየተከታተለ እሱ ነው ሚስጥሩን ሲያቀብላቸው የነበረው። ልጁም እንዲታገት የተደረገበት ምክንያት ሁለቱ ፍቅረኛማቾች ናቸው። ቤት ውስጥ ከእህቴ ጋር አብሮ እየመጣ እየዋለ እንትን እያለ ለካሱ ሌላ ነበር ስራው። የት ነው ሞቶ የተገኘው? በምን ሁኔታ ነው የሞተው? ስለ አሟሟቱ ያለውን መረጃ ጠይቄ ለእናንተ ለማቅረብ እሞክራለሁ።
ገደሉት ገደሉት።
የት ነው የምታገኘው? እንዴት ነው የምታገኘው? የት ነው ያለው? ልጄ ናፍቆታል። እናቱ ታማበታለች።
አይዞሽ። ምንም ነገር ቢሆን ይደርስበታል። ሰላም ሰላም፣ ውድ ቤተሰቦች እንዴት እንደምንናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ዛሬም እንደተለመደው ድርጅቶቻችን ላይ የምናደርጋቸው ነገሮች ወይም ደግሞ ከዚህ በፊት የምናደርጋቸው የእርዳታ ማለት ከዚህ በፊትም ታውቃላችሁ እርዳታ ማዕከላችን ላይ የሚያስፈልጉ ወይም ደግሞ ለመረዳት የሚበቁ ሰዎችን ካገኘን ወይም ካላቸው financial አንጻር መረዳት ካለባቸው የምንረዳቸው ሰዎች አሉ። ከዛ ውስጥም እንግዲህ አሁን ባዘጋጀነው ወይም ደግሞ ከድርጅታችን የመጣው እርዳታ መዳረስ ያለበት ቦታ መዳረስ ስላለበት፣ ሲቀጥልም ደግሞ የሚረዱ ሰዎች እነማን ናቸው፣ ምን አይነት ሁኔታ ላይ ነው ያሉት፣ እነሱስ ደግሞ የእውነት የሚረዱት ነገር ያስፈልጋቸዋል የሚለውን ነገር ማጣራት ስላለብን በዛ ሁኔታ እና እንግዲህ ውድ ቤተሰቦቼ በየአካባቢው ላይ እንግዲህ የሚረዱ ሰዎች ወይም ደግሞ ለዚህ ሰፈር የመጣው እርዳታ ስላለ ሁሉም ሰዎች ግዴታ ገብተን interview ማድረግ አለብን። አንዳንድ ጥያቄዎችን እናደርጋለን። ምክንያቱም ሁሉም አንድ አይነት አካባቢ ላይ አንድ አይነት የሆነ አይነት life style ስላላቸው የሚቀርበውም ደግሞ አቅርቦቱ እንግዲህ ለዚሁ አካባቢ ሰው ስለሆነ መጀመሪያ ላይ ያገኘነው ቤት አለ፣ ገብተናል already። እነሱን እንግዲህ ያው አንዳንድ ጥያቄዎችን እጠይቃቸዋለሁ ስለ ትዳራቸው፣ ስላሉበት ሁኔታ፣ ስለሚያስፈልጋቸው ነገር፣ ቤቱ ስላሉ ስለ financial ጉዳይ እናወራበታለን። ትንሽ ግን አስቸግሮኝ ነበር። ብቻ እስቲ ሰላም ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ።
መግቢያ ላይ ትንሽ አስቸግራችሁኝ ነበርና ግን ያው ታውቁታላችሁ፣ እዚህ አካባቢ ላይ እንግዲህ ለእርዳታ የሚዘጋጁ አንዳንድ ነገሮች አሉ።
መጀመሪያ ያው አመጣጥ እርዳታ እንረዳለን interview እያደረግን ምናምን ነገር ነው ያልከው። በመሰረቱ አሁን እኛ ምንም እርዳታ አስፈለገን ወይም እርዳታ ይደረግልን ብለን የጠየቅነው አካል የለም።
እሺ።
ምንም የቸገረን ነገር የለም። እኔም ባለቤቴም ጥሩ የሚባል ኑሮ ነው እየኖርን ያለ ነው። አሁን አልገባኝም። Like ሁሉም ሰው ግዴታ እንደዚህ በየቤቱ እየተካሄደ interview መደረግ አለበት ነው ወይስ እንዴት ነው? ምንድን ነው? ግልጽ አደረግልኝ። እኔ አሁን እሷ ደውላ ስትጠራኝ ከእኔ ከመምጣቴ በፊት ምንም ነገር እንዳይጀመር ያልኳት ምክንያት በዚህ ነው፣ እንድንረዳው ነው። ምንድን ነው ዋና ነጥባችሁ?
አሁን ለምሳሌ እዚህ አካባቢ ውስጥ የተዘጋጀ ፈንድ የተደረገ ነገር አለ እና ግዴታ ለምናቀርብበት ወይም ደግሞ እየሰጠነው ላለው ማህበረሰብ ምን አይነት ነገር የእውነት ያ ነገር እርዳታው አሁን እናንተ እንፈልጋለን አልፈልግም ስላላችሁ ሳይሆን እንደቀበላችሁ የሚሰጥ ነገር አለ። ግን አሁን አንተ አልፈልግም ስላልከኝ ሳይሆን ከምናየው ከምንሰማው ነገር አንዳንዶች ይገባናል ብለው እየጠየቁ ነው። ግን ደግሞ ያላቸው financial አንጻር ሲታይ እርዳታው አያስፈልጋቸውም። So አሁን አንተ ደስ የሚለው ነገር እኛ አያስፈልገንም ነው እያልከን ያለው። Okay፣ አሁን of course አሁን አንተ አያስፈልገንም ስትል እኮ ማለፍ እንችላለን። ግን አያስፈልገንም ያልክበትን ምክንያት ወይም ደግሞ ካለክ ነገር አንጻር አይተን የእውነት የማያስፈልግህ ከሆነ እኮ እኛም ቢቀርና ከአንተ የበለጠ እርዳታ ለሚፈልጉ ሰዎች ብንሰጥ እኛም እንመርጠዋለን። ተረዳኛ?
ምን ታስቢያለሽ? እኔ እንደዛ ቢሆን ብዬ ነው ማስበው።
አዎ እንግዲህ እኛ እንደምታየን ሁሉ ነገር የተሟላ ነው፣ እግዚአብሔር ይመስገን። ስለዚህ ምንም የሚያስፈልገን ነገር የለም። አንደኛም ደግሞ የሰው ቤተሰቡ ተብሎ እንርዳ አይባልም አይደል እንዴ? እኔ ከየት እንደመጣም እንደዚህ አይነት ሀሳብ እኔ አላውቅም። የሚረዱ ብዙ ሰዎች አሉ፣ እነሱን ያብራችሁ መርዳት ትችላላችሁ። እኛ አሁን ደህና ጥሩ ነን፣ እግዚአብሔር ይመስገን፣ ያለን ይበቃናል፣ ይባርክልን ብለን እየኖርን ነው።
እንደው ብትችሉ በቃ እዚህ ጋር ያለውን ነገር ጨርሰን ብትወጡ ነገሩን ብንቋጨው ደስተኛ ነኝ። እኔም ስራ አቋርጬ ነው የመጣሁት።
ግን እኮ ከእሷ ጋርም እኮ መጨረስ እንችል ነበር። ያው አንተ ለራስህ ቸኩለህ መጣህ እንጂ።
ግድ ነው። እንዴት ነው?
አይ እሱ ሳይኖር እኔ ቤቴ ውስጥ እንዴት ነው ሌላ ሰው አስገብቼ? ባለቤቴ ነው አይደል? ባለትዳር ነኝ አይደል?
አባወራ ሳይኖር ዝም ብለህ ገብተህ እሷን ማናገር አትችልም። እንደዚህ አይነት ነገር ደግሞ የሌለ ነው የሚሆነው አይመስልም ወንድሜ?
እሺ ያው ግን ከዛ በፊት ራሳችንን አስታውቀን ትንሽ አንዳንድ ነገሮችን ቶሎም እንድንጨርስ ስለምትፈልግ አንተም እሷም like ቶሎ እንዲያልቅ የምትፈልግ ይመስለኛልና ያለውን ነገር ራሳችሁን አስተዋውቃችሁልኝ ትንሽ ማውራት ያለብንም መጠየቅ ያለብኝን ነገር ለእኔም ግዴታ ስለሆነብኝ ነው። ተረዳኝ። እዚህ ጋር ግዴታ መጥቼ መጠየቅ አለብኝ። ለዛም ነው የምጠይቀው። አሁን አንተም ብቻ አይደለም፣ ከዚህ መጥቼ ብዙ የምጠይቃቸው ቤቶች አሉ። ራሳችሁን አስታውቁልኝ። መጠየቅ ያለብንን አንዳንድ ነገሮች እንጠየቅ። Personal የሆነ ነገር ነው የምንጠያየቀው፣ ስለ life ኣችሁ ወይም ደግሞ ስለ እናንተ አንዳንድ ነገር ቅር ካላላችሁ በዛ ወይ ብናወራ ደስ ይለኛል።
ምን ታስቢያለሽ?
እንግዲህ አንዴ ከመጣ ምን ይደረጋል?
እሺ መጥተሃል። እንግዲህ ብዙም አታቆየን፣ ያለውን ነገር ቶሎ አውርተን እንጨርሳለን።
እሺ እንግዲህ ከአንተ ልጀምርና እስቲ እንደው ስምህ ማን ይባላል?
ስሜ ታገል ይባላል።
እሺ ታገል፣ አንቺስ እናት?
ማርሸት እባላለሁ።
እሺ ታገል፣ እስቲ የት አካባቢ ተወልዶ ነው ያደገው? ታገል ምን አይነት ሰው ነው የሚለውን እስቲ ትንሽ ግልጽ ብታደርግልን።
እንግዲህ ግዴታ ስለ ሁሉም ታሪክ ማወቅ አለብኝ ካልኩ ከመጀመሪያው ጀምረን እናውራ። ያው እንደ እውነቱ ከሆነ ክፍለ ሀገር ነው የተወለድኩትኝ።
እሺ።
ክፍለ ሀገር ተወለድኩኝ። ክፍለ ሀገር ላይ ያለውን ነገር ያው ብዙ ሰው ያውቀዋል። ያው ምነግርህም ሰውን የሚያስተምር ከሆነ ብዬ ነው ከምቀርጹ ቪዲዮ አንጻር። ክፍለ ሀገር ተወለድኩኝ። እዛው ነው ያደግኩት ማለት ይቻላል። ከዛ አንድ ወዳጄ ወደ አዲስ አበባ እንድመጣ ጠየቀኝ። አዲስ አበባ ብትመጣ ጥሩ እድል አለ፣ ጥሩ የመስራት አቅም አለ አለኝ። መጣሁኝ። በጣም ጥሩ ወዳጄ ነው። ያ ወዳጄ ክፍለ ሀገር የነበረ ሰው ነው። ግን አዲስ አበባ ከመጣ በኋላ በአጭር ጊዜ ውስጥ ነው ህይወቱ የተቀየረው። በጣም በአጭር ጊዜ በሚባል የእሱ ህይወት መቀየር፣ የእሱ እንደዚህ መሆን ለእኔ ግርምት ነው። እኔ ብቻ አይደለም የሰፈር ሰው ሁሉ ግርምት ነው የሆነው። እንደሱ መቀየር ከቻለ፣ መለወጥ ከተቻለ፣ ቤተሰባችንን መለወጥ ከቻለን ብዬ ነው የመጣሁት። ግን ምንድነው ከመጣሁ በኋላ እንደጠበቅኩት አይደለም። አዲስ አበባ እድልም ይጠይቃል። አዲስ አበባ ስለመጣ ብቻ ትለወጣለህ ማለት አይደለም። አዲስ አበባ መጣሁ ብቻ የቻልኩትን እየሞከርኩ ነው፣ እየሰራሁ ነው። እግዚአብሔር ይመስገን አይርበኝም፣ አይጠማኝም። ከፍቅረኛዬ ጋር ጥሩ የሚባል ኑሮ እየኖርኩኝ ነው። ያው ፍቅረኛ ያልኩ ከባለቤቴ ጋር ጥሩ የሚባል ኑሮ እየኖርን ነው። አልቸገረንም እስካሁን አይደል? ጥሩ የሚባል ነገር ላይ ያለ ነው።
እሺ ራስሽን ትንሽ ብታስተዋውቂልኝ።
እሺ፣ ስሜ ማርሸት ይባላል። የታገል ባለቤት ነኝ። ከእሱ ጋር ነው አብሬም እየኖርኩ ያለሁት። ያው ባለቤቴ እሱ ነው።
የት አካባቢ ነው ተወልደሽ ያደግሽው?
እኔ እንኳን ተወልጄ ያደግኩትኝ ወደ ደሴ አካባቢ ነው፣ ክፍለ ሀገር ማለት ነው። ከዚያ እኔም በትምህርት ጉዳይ ነው ወደዚህ የመጣሁት። እዚህ አዲስ አበባ ዩኒቨርሲቲ ተማሪ ነበርኩኝ እና በዛ ምክንያት ሆነ ወደ አዲስ አበባ የመጣሁት። ያው ትምህርትም እየተማርኩ ባለበት ሰዓት ነው ታገልን ያገኘሁት። ከዛ እንግዲህ ህይወት ብለን ወደዚህ ህይወት መጥተናል። እግዚአብሔር ይመስገን ጥሩ የሚባል ኑሮ እየኖርን ነው። ተመስገን።
በነገራችን ላይ ባለቤቴ በጣም ስራ ወዳድ ሴት ነች። በጣም የእውነት የእውነት በጣም ጎበዝ፣ ስራ ወዳድ፣ ደከመኝ ሰለቸኝ የማትል ጥሩ ሚስት፣ አንድ ወንድ ልጅ የሚመኛት አይነት ሚስት ነች። የእውነት ደስተኛ አድርጋ እያኖረችኝ ያለች ሚስት ነች። በጣም ነው የምወዳት፣ በጣም ነው የማከብራት። እኔ እድሜን ዘላለሜን ከእሷ ጋር ለመኖር ማስባት ሴት ነች። የእውነት የእውነት እዚህ መድረሴ ዋነኛ አለችኝ የምላት ባለቤቴ ነች።
በጣም ነው ደስ የሚለው እንግዲህ ታገለ የገለጻችሁበት መንገድ። እና አሁን እንደውም እግረ መንገዳችንን ለምን በቃ አሁን እዚህ ጋር ትክክል ብላችኋል፣ እርዳታ አያስፈልገንም ብላችኋል አይደለ? ከሆነ አይቀር እዚህ አሁን ስናስተላልፍ ብዙ እኛ ጋር የሚመጡ like ይሄ አንዳንድ ምናምን ብላችሁኛል፣ ደስ ይላል የእውነት። በዚህ ጊዜ ሁሉም ሰው ካለበት ነገር አንፃር የሰውን ነገር የሚፈልግ እንጂ እንደናንተ እኛ ይሄ ይበቃናል ያለን ነገር እግዚአብሔር ይባርክልን ማለት ደስ ይላል፣ ጥሩ ነገር ነው። ግን ምንድነው ካወራ ነገር ከተጫወተ ነገር እዚህ ጋር ስናስተላልፍ ብዙ የሚከታተሉን audience ኦች አሉ። በጣም ማለት እናንተ ለነዛ ሰዎች አርአያ እንድትሆኑ እፈልጋለሁ። Like እና ምንድነው እስቲ ካወራንበት አይቀር ስለ እናንተ ማስተማር እንችላለን። እኛ ካሳለፍነው ህይወት አንፃር ካየናቸው አንተም ብለኛል፣ አንዳንድ ወደ አዲስ አበባ ከመጣሁ በኋላ ብዙ ያየሁት challenge ኦች አሉ፣ ያሳለፍኳቸው ነገሮች አሉ። Life ውስጥ እንግዲህ ሁሉም ሰው የራሱ obstacle አለውና እነዛን ያሳለፍክበትን መንገድ እስቲ እንደው ለ audience ማስተማሪያ ይሆናል። በህይወት መንገድ የገጠሙኝ አንዳንድ ነገሮች አሉ። ሁሉም ሰው ይገጥመው የለ። ሲቀጥልም ደግሞ ሰፈር ውስጥ እዚህ ሰፈር ከገባችሁ በጣም ቅርብ እንደሆነም ነገር ሰምተናል እና እስቲ በዛው ላይ አንዳንድ የምትላቸውን ነገሮች በለን።
ያው እንግዲህ ስለ ማንም ሰው ከክፍለ ሀገር ወይም ከገጠር ስለመጣ ያልፍለታል ማለት አይደለም። እንዳልኩ ነው። አንዱ ጓደኛዬ መጣ፣ ቀድሞኝ የመጣው ጓደኛዬ አሁን ላይ በጣም ከበርቴ ሀብታም ከሚባሉ አንደኛው ነው። በጥሩ ጊዜ ነበር የመጣው። ጥሩ ሰዓት ነው የመጣው። እድሉን ተጠቅሞበታል።
ምንድን ነው የሚሰራው?
እንግዲህ ያው ብዙ ስራዎችን ነው የሚሰራው። ድለላዎችን ይሰራል። እቃ ወደ ውጭ ድለላዎችን ስራ የትናንሽ ድለላ አይደለም፣ የትላልቅ ቤቶች ድለላዎችን ይሰራል።
Like አፓርትመንቶች ምናምን ነው ወይንስ ምን?
በአሁኑ ሰዓት አዎ፣ ትላልቅ ቤት ሽያጮች like በሚሊዮን 20 30 ሚሊዮን የሚሸጡ ቤቶችን ነው ድለላ የሚሰራው።
እሺ።
የተለያዩ ሱቆች፣ ፋርማሲዎች አሉት። የሚታወቀው እንደውም በፋርማሲው ነው። ብዙ ቅርንጫፍ ያለው ፋርማሲ ነው ያለው። ግን ደግሞ እሱ እንደዛ ሆኖ አንተ እንዴት እንደዚህ ሆንክ ካልክ ያው እንግዲህ እድል ነው። ለአንዱ ፍቅር ይሰጠው፣ ለአንዱ ጤና ይሰጠዋል። የተለያየ ነገር ነው።
እሺ።
ከምንም በላይ ደግሞ እኔ እንደዚህ የሚያምር ጥሩ ቤት ባይኖረኝም እንደዚህ የሚያምር የተሳካለት ፍቅር ፍቅር የሚሸት ትዳር ሰጥቶኛል ፈጣሪ።
እሺ።
ግን ምንድን ነው እድልን መጠቀም አለብህ። እድል አንዴ ነች የምትመጣው። እኔ በሰዓቱ ያመለጡኝ ብዙ እድሎች አሉ። ብዙ ስራ መስራት የምችልባቸው ነገሮች አሉ። ያን እድል ባለመጠቀሜ economically ዝቅተኛ ደረጃ ነኝ ያለሁት። ግን በትዳሬ
ግን አትመስልም።
እንግዲህ ያው ደስተኛ ነኝ። ለዛም ይሆናል።
ምናልባት ደስታው አንጸባርቆ ይሆናል።
እንደ ያው እኔ ስታየኝ፣ ቤቴን ስታይ፣ ያለውን ነገር ስታይ፣ የምኖርበትን አይተህ እኔን ስታይ maybe ትንሽ ወዛ ምንኩበት እንዴ እሱ ነገር ከሆነ ያው ደስተኛ ነው መሆን ያለብህ። እንዴ ስንቱ ሀብታም አለ አይደል እንዴ? ምንም ያህል ቪላ ቤት ምን አስቀምጦ መራመድ የማይችል፣ መንቀሳቀስ የማይችል። ደስተኛ ከሆንክ ግን ሁሉ ነገር ሰላም ነው የሚሆነው፣ ፍቅር ነው የሚሆነው።
እና አሁን አንተ ምንድን ነው የምሰራው ነው የምትለው?
የኔ ስራ እንኳን ያው ነግሬሃለሁ፣ አንዱ ጓደኛዬ በድለላ ነው ያለፈለት ብዬሃለሁ። የእሱ ትልቅ ድለላ ነው። እኔ ደግሞ ያው እስኪ ብዙ ነገር ሞክሬያለሁ። ሱቆችን እስከ መስራት ሞክሬያለሁ፣ ከስሬያለሁ። ብዙ ጊዜ ወድቄ ተነስቻለሁ። አሁን እስቲ ወደ ድለላው ላይ ገብቼ ያው ትንሽ የአንዳንድ ነገሮችን ያግዘኛል። እንግዲህ እየሞከርኩኝ ነው በተቻለ መጠን።
ደስ ይላል። እንግዲህ ያው እዚህ ሰፈር ከመጣችሁ ታገለ እናንተ አሁን የምትኖሩበት ቤት ላይ ትንሽ ሊባል ይችል ይሆናል፣ ግን እዚህ ሰፈር እንደመጣችሁ ክራይም ሳትከራከሩ በተባላችሁት እና ካሉት እዚህ መስመር ላይ ካሉ ቤቶች ውስጥ ትልቅ ክፍያ የምትከፍሉት እናንተ ናችሁ። ይሄ እንግዲህ አሁን ከምትሰሩት ስራ አንጻር እንዴት ነው? አዋቶክ ነው ወይንስ ምንድን ነው?
እንዴ ይሄ እኮ ለዚህ ቤት የሚመጥን ማለት የከፋ ክፍያ አይደለም የምንከፍለው፣ የተሻለ ነገር ላልከው ማለት ነው። ይሄ የተሻለ ነገር አይደለም እየኖርንበት ያለ ነው። እግዚአብሔር ይመስገን እኛ እኮ ይበቃናል። ይሄንን ይባርክ ሌሎቹን እርዱ ነው እንጂ ያልነው እኛ ያለን ነገር ይሄ ነው ይሄ ነው ብለህ እንትን እንድትጨቀጭቀን አይደለም። ሀሳቡ ገብቶሃል አይደለም? ስለዚህ አሁን እኛ እየከፈልን ያለ ነው የምንሰራው ነው ያገኘነውን ከጉሮሯችን።
አንቺ የምትሰሪው ነገር አለ?
አይ እኔ እንኳን የምሰራው ነገር የለም።
እሷ የቤት እመቤት ነች።
አንዳንድ ጊዜ ያው ዝም ብዬ እሞክራለሁኝ እንጂ ምንም የምሰራው ነገር የለም።
ምንድን ነው የምትሞክሪው?
ባልትናዎች ላይ አንዳንድ እቃዎችን እሰጣለሁኝ። ባልትና ቤት ውስጥ ማዘጋጀት ለራሴ ሳዘጋጅ አንድ ላይ በዛው አዘጋጅቼ እሰጣለሁ። ከዛ ውጭ ግን ያው ባለው ነገር ነው እየኖርን ያለ ነው።
ቋሚ ደንበኛ ኖሮች ነው ወይንስ አጋጣሚ የምታገኛቸው?
አይ አይደለም፣ አጋጣሚ የማገኛቸው ነው የምሰጠው።
ስለዚህ አሁን እኔ እኮ እያልኩኝ ያለሁት ምንድን ነው፣ እዚህ ሰፈር ላይ ካሉት ከሚከራዩ ቤቶች ውስጥ የእናንተ ይሄን ያክል የሚባል አይደለም፣ ግን ደግሞ ካሉ ቤቶች ውስጥ ማንኛውም አከራይ የሚጠራውን የመጀመሪያ ጥሪ ያለምንም እንትን ተቀብላችሁ
አዎ የነበረን አማራጭ እሱ ስለነበር አይደለም።
አዎ እናም አዲስ ገቢም ነን።
የነበረን አማራጭ እሱ ነው።
ድሮ ያለና አሁን ያለ ሰው እኮ እኩል አይከፍልም።
አዎ
ድሮ የዛሬ 3-4 ወር maybe አመትም ሊሆን ይችላል 5,000 ብር ሰው ተስማምቶ ከገባ እዛ ላይ 1,000 ብር ቢጨምሩበት 2,000 ብር ቢጨምሩበት ነው። ግን አሁን አዲስ ሰው ስታስገባ ከፍ ከፍ አድርገህ ነው የምታስገባው።
የእናንተ እኮ
ለዛም ነው።
ስለዚህ አዲስ ገቢ ስለሆናችሁ ብቻ ነው የምትለኝ?
ሌላ ምን ሊሆን ይችላል?
ሌላ ምን አለ ታዲያ?
ምን ሊሆን ይችላል?
እያየህን ያለንበት ሁኔታ ይሄ ነው። ምንም የተለየ ነገር የለም።
አይ ደስ ይላል። እንግዲህ ያው ትዳራችሁም የሚያስቀና ነው። ያው እኔም ለጥያቄው አክል ነው። ሰው እንግዲህ ከሰው ወሬ ይሰማል። እንደዚህ ደግሞ ልክ እንደኛ ደግሞ ስራ ስትሰሩ ብዙ ነገሮች አሉና
ዋናው ፈጣሪ ባርክልህ የምትሰራውን ስራ መስራት ብቻ ዋጋ የለውም።
ትክክል ነው።
ፈጣሪ ካልባረከልህ ምኑ ጋር ነው? ከባረከልህ ደስተኛ ሆነህ ትኖራለህ።
እንደው ግን ታገለ እስቲ ያ ጓደኛክ በድለላ ያንን ሁሉ ነገር ካለፈለት የራሱ የሆኑ ትላልቅ ድርጅቶች አለ ካልከኝ like አንተን support ለማድረግ እንዴት ደከመው? ወይም ደግሞ እሱ የነበረበት system ውስጥ አንተን ማስገባት እንደው እንዴት ደከመው?
እኔ
ና ብሎ የጠራክ ሰው እስከሆነ ድረስ።
ሰውን ማስቸገር አልፈልግም። በተፈጥሮዬ የራሴ የሆነ ነገር እንዲኖረኝ ነው የምፈልገው።
እሺ
ገና እኮ ነው፣ ገና ብዙ ነገር መስራት እኮ እችላለሁ። ብዙ ነገር መለወጥ እኮ እችላለሁ።
ትችላለህ፣ ግን system ኡ
ለምን የሰውን አይን አያለሁ? ለምን አስቸግራለሁ?
ይሄ እኮ ማስቸገር አይደለም። አሁን አንተ ራስህ ነው ያልከኝ እና
አይ እኔ እንደዛ አይስማማኝም። እኔ ባለቤቴ ራሱ እሱን የጠራኝ ግን
እሱ አይደል የጠራክ? እሱ አይደል የጠራክ ወደዚህ ሀገር?
እሱ የጠራው እኮ እንዲለወጥ ነው አይደለ?
እሱ የጠራክ ሰው መለወጥ የሚችለው አይ እኔ ስልሽ የኔን ሀሳብ ልነግራችሁ ነው።
ሰርቶ እንዲያገኝ ነው።
እናንተ ማስገደዴ ሳይሆን አንድን ሰው እኔ ከክፍለ ሀገር ና እዚህ ካልኩት የሆነ system ውስጥ እሱም ላስገባው ይገባል አይደል?
ያው ሁሉም ሰው ላይመቻችለት ይችላል በሰዓቱ። እኛ እኮ አሁን አሁን አይደለም የመጣ ነው።
አይ ከሚነግረኝ ነገር አንፃር እኮ ነው።
እኔን ከዛ አምጥቶ እዚህ ማምጣቱ ራሱ ትልቅ ነገር ነው። ለእኔ ከበቂ በላይ ነው።
ለምን አንተን የረዳክ ነገር አለ እዚህ ካመጣክ በኋላ?
አሁን መንቀሳቀሻ ትንሽ ብር ሰጥቶኝ ነበር። ቅድም ከሰማኸኝ አላውቅም። ንግድ ሞክሬ ሱቅ ምናምን ነገር ሞክሬ ከስሬ ነው እንጂ አምጥቶ በባዶ ሜዳ ላይ አልለቀቀኝም።
ሱቅ ምናምን ያልከኝና
ትንሽ የሆነች ነገር ሰጥቶኝ ነበር፣ ግን ከሰርኩ። አሁንም ያችን ሰጥ ደግሜ አሁን እንድጠይቀው አሁን ይህ አግባብ ነው?
እሺ
ወንድ ልጅ ሲጠነክር በራሱ ሲሰራ ነው የሚያምርበት አይደል? እንደ ወንድሜ
ሸክምም ከመሆን ይሻላል።
ትክክል ነህ።
እስከ መቼ ሰውን ትጠይቃለህ? እንዲያው ምን ይለኛል ነው የምጠይቀው አሁን የሆነ ነገር
እንደው ምን ያክል ጊዜ ሆናችሁ ከተጋባችሁ? እስቲ ምን ያክል ጊዜ ሆናችሁ ከተጋባችሁ?
5 ዓመት ይሆነናል።
አይ exact
አሁን ከ2 ወር 3 ወር በኋላ 5 ዓመት ይሆነናል።
አይ ደስ ይላል።
መሀል ላይ ነን። አዎ
Okay
ግንቦት አይደል?
ግንቦት ላይ።
በህጋዊ መንገድ በ80 ነው የተጋባችሁት ወይንስ በራሳችሁ ፍቃድ?
ያው ቤተሰብ of course ሽምግልና ተልኳል። ሽምግልና ተልኮ ሽምግልና ፈቀዱልን። ግን ከዛ በኋላ ይሄ እንደዚህ ደግስ ምናምን ምናምን አላልንም።
80 የላችሁ ማለት ነው።
አለን of course አለን፣ ግን
አንተና እሷ አላችሁ?
አዎ።
አለን 80 አለን።
እሺ ደስ ይላል።
ምንድን ነው
ምነው ተጠራጠርከን ነው ወይስ?
አይ መጠራጠር ሳይሆን አለ አይደለ፣ በዚህ ጊዜ ብዙ ወጣቶች ምንድን ነው የሚያደርጉት? Like እናንተ እንዳላችሁት የማይደርሱም አሉ። ሽምግልናም እኮ ላይልኩ ይችላሉ። በራሳቸው የሆነ ነገር
አይ
ነው
ያደርጉና
ባህላችንንማ እንዴት አድርገን
እንጂ እኔም የክፍለ ሀገር ልጅ ነኝ፣ እሱም የክፍለ ሀገር ልጅ ነው። እንዲሁ ዝም ብሎ ደግሞ ሴት ልጅ አትዳርም፣ ትዳርም ጥሩ አይሆንም።
አይመጣውም።
ስለዚህ እሱ በክብር ነው ከቤተሰቦች ቤት በሽምግልና በክብር ነው የወሰደኝ እንጂ እንደ ተራ ነገር አይደለም። ወደ ትዳር ውስጥ ዘው ብለን የገባ ነው።
አስፈላጊ ነው ያን ያህል ስላለን background ማውራቱ።
አይ ስለ አንዳንድ ወሬ ይሰማልና ከነዛ ወሬዎች በቅርቡ እዚህ አካባቢ ላይ እኔ አሁን ለዛም ነው ድግስ ነገር እንደነበራችሁ እና የሆነች ነገር አዘጋጅታችሁ እንደነበረና ስትመጡም እዚህ አካባቢ ብቻችሁን እንዳልነበረ ወሬ ሰምተን ነበር።
ምንድን ነው የሚሰማው? ምን አይነት ወሬ ነው የሚሰማው? ምን አይነት ነገር ነው የሰማኸው? ምን ልሰማ ትችላለህ? ምንም አይነት ነገር የለም።
እናንተ ምን ያክል ሰው ናችሁ ነው
ተሳስተህ ይሆን?
ወይ ቤት ተሳስተህ ይሆን?
የምትኖሩት?
ምናልባት እዚህ ሰፈር ሰው ነው ያለው።
ስንት ሰው ናችሁ ነው የምትኖሩት? ታገል ሌላ አብሯችሁ የሚኖር ሰው የለም?
ሁለታችን ብቻ ነው የምንኖረው። አብሮን የሚኖር ሰው የለም።
መጥቶ የሚያውቅም ሰው አልነበረም?
የለም።
ምናልባት ጓደኞቹ ከስንት አንዴ እዛ ስራ ቦታ ድለላ ላይ የሚሰሩ ሰዎች ያው ምሳ ምናምን ትመጣለህ፣ ቤት ነው። ከዛ ውጪ ግን የመጣ ሰው የለም።
ጥያቄን ግልጽ አድርግልን። እንዴት ነው አሁን አብሯችሁ የሚኖር ነው ወይስ እዚህ ቤት ሰው ይመጣል አይመጣም ነው? እንደዛ ከሆነ አብሮን የሚኖር ሁለታችን ነን።
አብሯችሁ የሚኖር ሰው
ሰው ይመጣል አይመጣም ግን ይሄ እኔ እንጃ ከአንተም የሚጠበቅ ጥያቄ አይደለም። የሰው ቤት ነው፣ ሰው ይመጣል። ሌላ ምንም ነገር የለም።
አይ እኔ እያልኩ ያለሁት ነው አብሯችሁ የሚኖር ሰው ነው ያልኩት።
ጓደኞች አሉኝ፣ ጓደኞቼ ይመጣሉ። አብሮን የሚኖር ሁለታችን ብቻ ነው የምንኖረው።
እዚህ ከገባችሁ ምን ያክል ጊዜ ሆነና ያላችሁኝ? ይቅርታ፣ እዚህ ቤት ከገባችሁ
እዚህ ቤት 4 ወር። ምንድን ነው ግራ እያጋባኝ እኮ ነው። ፊት ላይ የሆነ ጭንቀት ምናምን ነገር ይነበብብሃል። ችግር አለ እንዴ?
ታገል እዚህ ጋር exact የመጣሁበትን ነገር ለእናንተ ማስረዳት ይኖርብኛል።
የመጣበትን ነገር እኮ መጀመሪያ ላይ ያስረዳህን አይደል እንዴ?
እሱ አይደለም የመጣሁበት case፣ የራሴ case አለኝ።
ያናገረሽ ነገር አለ እንዴ? እኔ ከመምጣቴ በፊት
አይ እኔ ምንም እንግባና የምንረዳችሁ ነገር ካለ ምናምን ነው ያለው። ከዛ ውጭ አወራኝ ነገር የለም።
ስመጣ ስንት ሰው ነን ነበር የመጣ ነው? አይተሽን የለ ያ ሁላ ሰው አንድን ሰው ለመርዳት ነው የሚመጣው።
አዎ ብዙ ሰው ለመርዳት ነው የመጣ ነው አላችሁኝ። ስለዚህ በየተራው ቤት እንገባለን አላችሁኝ። ያለ እሱ ፍቃድ መግባት አትችሉም፣ እሱ እስኪመጣ እንጠብቅ ብዬ ነው
ኤፍሬም የሚባል ሰው ታውቃለህ? ታውቃለህ?
ምንድን ነው ኤፍሬም? ማን ነው ኤፍሬም? የምን ኤፍሬም ነው የምታወራው? ወንድሜ
እስቲ ኤፍሬም የሚባል ሰው አስታውስ።
ኧረ የማውቀው ነገር የለም። የምን ኤፍሬም ነው? ማን ነው ኤፍሬም? ማን ነው?
አይ እስቲ የሆነ እስቲ ኤፍሬም የሚባል ከአመት በፊት ቻይና አካባቢ ለንግድ የሚመላለስ ሰው።
የሆነ ግራ እያጋባኝ ነው።
ቻይና ሀገር የሚመላለስ ኤፍሬም የሚባል ሰው አታውቅም?
ይቅርታ፣ አይ ወንድሜ ስለ ብዙ ቆየክ፣ ብዙ አወራን። አሁን እያወራህ ያለው ስለሌላ ስለተሳሳተ ሰው ነው እና ካልሆነ እዚህ ጋር እንጨርስ፣ ይብቃል። ስለ እኔ ግራ እየገባኝ ነው የምታወራው ነገር አሁን።
አይ በስትክክል እንደ ቅድሙ ረጋ ብላ አውራኝ።
ምንም የሆንኩት ነገር የለም። ረጋ ብዬ ነው እያወራሁህ ያለው።
እኮ። ዮርዳኖስ ኤፍሬም የምትባል ልጅ አታውቅም?
ምንድን ነው ዮርዳኖስ? ምንድን ነው ኤፍሬም? ወንድ ነው ሴት ዮርዳኖስ?
ስለምንድን ነው እያወራክ ያለው? እኛ የማናውቀው ሚስጥር ብሎ ሰው የነገረ ነገር ካለ ነገር እኛ ራሱ እዚህ ከገባን እኮ ገና 4 ወራችን ነው።
የምን ዮርዳኖስ ነው የምታወራው?
ወሬ እንኳን የሚነገርላቸው አይነት ሰዎች አይደለንም። ምንድን ነው አልገባኝም።
በቃ ይብቃ። እዚህ ጋር እናቁምና ተነሳ። የማይሆን ነገር እየዘላበድክ ነው።
አንተ ተነስ ብለኝ የምነሳ አይነት ሰው አይደለሁም። ሰማኝ።
አሀ በቤቱ
ቤቴ ውስጥ እኮ ነው ያለው ወንድሜ።
ስለ አሁን እዚህ የመጣችሁበትን case ስለማውቀው ሰማኛለህ?
የምን case ነው?
ታገል።
በል በል ወንድሜ ስማኝ፣ አንተም እዚህ ጋር የቆሙትም እንረዳለን ብላችሁ የቆመ ግብረ አበሮች ውጡልኝ።
መጀመሪያም የመጣሁት አንወጣም። አንድ ነገር ትሰማኛለህ? የመጣንበት ነገር ልንረዳ አይደለም የመጣ ነው። ስማኝ፣ ሲጀመር ልንረዳ አይደለም የመጣ ነው። መጠየቅ ያለብንን ነገር ለመጠየቅ ነው። ስለ ዮርዳኖስ መናገር ያለብህ ነገር አለ፣ ትናገራለህ።
ምንድን ነው ዮርዳኖስ እንዴ? ወዳጄ እያስጨነከኝ እኮ ነው በማላውቀው ነገር።
ለምንድን ነው የማታውቀው?
ዮርዳኖስ?
ለምንድን ነው የማታውቀው?
ወንድ ነው ሴት ዮርዳኖስ? ምንድን ነው ዮርዳኖስ?
ምን ማለት ነው? ዮርዳኖስ ብላችሁ ሴት ታውቃላችሁ? ታውቃላችሁ?
ዮርዳኖስ የሴትም ስም አለ የወንድም ስም አለ።
ዮርዳኖስ ኤፍሬም።
ኤፍሬም ምንድን ነው?
ከዚህ በፊት ያገባሃት ልጅ ከአንድ ዓመት በፊት ያገባሃት ልጅ።
የአባቷ ስም ነው።
ስለምን ትዳር ነው የምታወራው? እኔ ባለቤቱ አጠገቡ ቁጭ ብዬ ስለሌላ ትዳር ታወራለህ እንዴ?
ታገል የሰማኝ ነው። ከአንድ ዓመት በፊት ያገባሃት ልጅ
ኧረ
ምን አድርጋት ነው? የት ነው ያለችው?
ስለምንድን ነው የምታወራው ወንድሜ?
ነው አትርበትበት። በቃ ማውራት ያለብን ነገር ባለቤት እሷ ነች።
ባለቤት አዎ አለኝ 80።
80 አለ ከእሷ ጋር።
እንዴ
ሰሚኛለሽ? አንቺን ብትሆኚ ማለት ነው ሁለት ሆናችሁ ይሄንን ነገር ወንጀል እየሰራችሁ ከሆነ ሁለታችሁም በህግ ትጠየቃላችሁ።
ወረቀቱን ታምጣለህ። 80 እንካ እንካ በቃ
ሰሚኛለሽ?
በል በእናትህ ውጣ ወደዛ።
ሰማን
ምን እዚህ ኮተቱን ይሰበስብብናል። ኧረ ጉዴ ፈላ።
ሰማኛለህ?
እዚህ ጋር ሚስት አስቀምጣ ሌላ ሚስት አለው እያልክ እያማኸኝ ነው። ባላልኩበት እያስዋልከኝ ነው። ይገባሃል አይደል?
አንተ?
ውጣልኝ። አሁን ስማኝ፣ ከእናንተ ጋር መጣላት እኔ አልችልም።
አንተ ታገል።
የሰው ቤት መታችሁ አፍናችሁ የሆነ ነገር ልታደርጉ ከሆነ እሺ
ታገል።
ውጡልኝ።
የነበርክበትን ሁኔታ በቃ።
ምንም ነገር መስማት አልፈልግም። ውጣልኝ።
አሁን ቁጭ ብለህ የምታወራኝ ከሆነ ነው የምታወራኝ።
ውጣ እያልክ ነው። ምንድን ነው የምትሰራው? ለምንድን ነው እዚህ የተቀመጣችሁ? ለምን አትወጡም እናንተ?
ለምንድን ነው የምንወጣው?
ምን ታደርጋላችሁ?
በቃ መናገር ያለባችሁ ነገር ስላላችሁ ነው። የሰውን ህይወት አመሰቃቅላችሁ ነው እናንተ እንደፈለጋችሁ የምትሆኑት።
ልትበትኑ ነው ወይም የመጣችሁት ወይስ በፍቅራችን ቀንታችሁ ነው? አዎ ሀገር ምድሩ ወይ እነሱስ ትዳር ስለሚባል ቀንታችሁ ነው? ምን ፈልገን የመጣኸው?
ይሄ ትዳር
ሲጀመር አንተን ራሱ የላከክ ማን ነው?
አስቻለው አስቻለው ነው የላከኝ።
ነው ወይስ
ምን ነው ዝም አላችሁ?
ውጣ እያላችሁ ነው ያለበት።
እኔ ስለምንም እንደምታወራ የማውቀው ነገር የለም።
ታገል እኮ ለምን ደነገጥክ?
ምንም የማውቀው ነገር የለም።
አስቻለው ነው
አልደነግጥም። በቤቴ ምንድን ነው? በቤቴ እንደፈለኩ መሆን እችላለሁ። ቤቴ ነው።
አስቻለው ሊልከኝ አይችልም አንተ ጋር?
ማን ነው?
አስቻለው አንተ ጋር ሊልከኝ አይችልም?
ምንድን ነው አስቻለው? ማን ነው
አስቻለው እንደላከኝ ያወቅህ ውጣ ትለኛለህ። እኔ
አስቻለው? ምንድን ነው? ለምንድን ነው አስቻለው? ቆይ ምንድን ነው አስቻለው?
እኮ ልውጣ።
ለምንድን ነው አስቻለውን ስም የምትጠራው?
አስቻለው ልኮኝ ልውጣ እኔ?
ለምንድን ነው አስቻለውን ስም የምትጠራው? ማን ነው?
ማንም ከሆነ ማንም ተራ ሰው ከሆነ የሰው ስም ነው አስቻለው ማለት የአንድ የሰው ስም ነው አይደለ?
ታዲያ ምን እናድርገው? አስቻለው ማን ነው? ምን ፈልገው ነው የላከስ? ምንድን ነው?
ስለዚህ አሁን አንተ አስቻለው ልኮኝ እንደሆነ እያወቅህ ውጣ እያልከኝ ነው አይደል? ልውጣ። ታገል ትሰማኛለህ? አስቻለው ልኮኝ ነው እያልኩ ውጣ እያልከኝ ነው። ልውጣ? እንደዛ ነው።
ለምን እኔ እኮ ምን እንደምዘላብድ እኮ እየገባኝ አይደለም ወንድሜ።
No፣ አሁን ስለ አስቻለው ነው እያወራን ያለ ነው። አስቻለውን አታውቀውም አንተ? ስለ አስቻለው አንስቼብህ፣ ስለ ኤፍሬም ካነሳውብህ፣ ስለ ዮርዳኖስ ስለ ባለቤት ካነሳውብህ አላቅም ካልከኝ ምን ነው ልታውቅ የምትችለው? ይሄ ማለት እኮ አንተ በቃ ለአስቻለው የታዘዝክ አይደለም ማለት ነው። Already እኔም ውጣ እያልከኝ ነው።
እኔ በምን አውቃለሁ እሱ እንደላከ?
እንዴ ስለ አስቻለው ካነሳውብህ፣ ስለ ዮርዳኖስ፣ ስለ ኤፍሬም ልጅ ከነ አስቻለው ውጭ የሚያውቅ ሰው አለ?
አንተ አስቻለው አላከህም። አንተ አላከህም። አንተ አስቻለው ለምን ይልካል? እኔ ምን አጠፋው? ምን አደረኩኝ? የታዘዝኩትን ሁሉ እያደረኩኝ ነው። እኔ ምን አደረኩኝ?
ስለዚህ አሁን ለእኔ መናገር ያለብህ ነገር አለ። ይሄን ሁሉ ነገር ካወቅ ይበቃል። ከዚህ በላይ እንድታውቅ ለአንተ ወይ ደግሞ ለአንተ ከዚህ የበለጠ ማብራራት አይጠበቅብኝም።
እኔ እኮ ምንም ያጠፋሁት ነገር የለም። በታዘዝኩት መሰረት እየኖርኩኝ ነው።
ምንድን ነው የታዘዝከው?
አስቻለው አይደለ እንደ ላከ?
አላልክም እንዴ?
እኮ የታዘዝከውን ነገር ንገረኝ።
ታዲያ አስቻለው አታውቅም የእኛን ታሪክ?
ለምንድን ነው የምነግርህ?
አሀ ሌላ ምን የምትፈልግ ወይ? ይሄማ አስቻለው አላከውም፣ ዝም ብሎ እየለፈለፈ ነው። ወይስ ማውራት ፈልገህ ነው?
አስቻለው ከላከኝ የታዘዝኩትን ታውቃለህ። አንተ አስቻለው አላከህም።
ትሰሙኛላችሁ? ምንም ነገር ቢሆን አሁን አስቻለው ላክኝ አላክኝ እዚህ ጋር የሚፈጠር ምንም ነገር የለም።
እንዴት ነው የምታስበው?
እኔን ደግሞ ስለነ በላይ ስለነ አስቴር እስቲ መለስ ብለን እናውራ።
አስቻለውን እየናካው ነው እንዴ? አስቻለውን እየናካው ነው።
ስለነ በላይ መለስ ብለን እናውራ። ስለነ አስቴር እናውራ።
ቆይ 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 ቆይ፣ አይደለም። አንተ አስቻለው እንዴት ነው የምትናገረው?
ማለት
አስቻለው ቢል ባይል የምትለው ማን ስለሆንክ ነው አንተ ስለ አስቻለው እንደዚህ የምትናገረው?
አየ ዝም ብሎ ነው አስቻለውም አላከውም። ይሄ ሲያወናብደን ነው እንዴ?
አስቻለው ቢልክማ እንደዚህ በድፍረት አታወራም።
አሁን
አንተ አስቻለውን አታቆም። አስቻለውን አታቆም።
አሁን
በቁም ነው የሚገድል።
አሁን የኔ ተራ አይደለም፣ አንተ ነው የምትገደለው። ይሄን ታውቃለህ። የሁሉም ነገር በአንተ ነው እየዞረ ያለው።
እኔ ስለ አስቻለው- ስማኝ፣ እኔ ስለ አስቻለው አንድ ክፉ ቃል አልተናገርኩም።
ስማኝ።
አንድ ክፉ ቃል።
ስለዚህ አሁን አስቻለው የላከውን ሰው ምንም ከእሱ ጋር ማውራት አልፈልግም። እሱ የሚጠይቀኝ ነገር አልመልስም ነው።
ግን ደግሞ እየጠየከኝ ያለው ነገር ከአስቻለው ከላከው ሰው የመጣ ጥያቄ አይደለም የምትጠይቀው። እኔም ባለቤቴም የጋሽ አስቻለውን ትዕዛዝ ተከትለን የምንኖር ሰው ነን።
አሁን እኮ በህጉ መሰረት ስማኝ፣ ስለዚህ አሁን አስቻለው አስቀምጥ የተባልከው ወይ ደግሞ የዳርልህ ዮርዳኖስ አለች።
ምንም ያጠፋነው ነገር
የት ነው ያረካት? ስለሱ ምንም ነገር አስተላልፋ አታውቅም። ለዛ ነው እያለ
ስለምንድን ነው የምታወራው? ይሄ ሲጀመር ይኸውልህ አስቻለውም አላከም አስቻለው የሚባልም ሰው አናውቅም። በቃ ማንንም አናውቅም። ውጡልን። አሁን ምንም የምንፈልገው ነገር የለም ከእናንተ። እርዳታችሁም ጥንቅር ብሎ ይቅር። ምን ነው እንዴ? ምን ነው የሰው ህይወት ልትበጥብጥ ነው እንዴ የመጣኸው አንተ?
ምን አስቻለውስ እንትን አይልሽም?
ምንድን ነው አስቻለው አላከህም። አስቻለው ቢልክም አስቻለው ንግግር እኮ እንዲህ አይደለም።
እንዴት ነው አስቻለው የሚናገረው?
አትወናበድብን። አሁን ውጣ በቃ ውጣልን ከቤታችን።
አስቻለው እንዴት ነው የሚናገረው?
ከኛ ብሰህ እኮ ተገኘ አንተ።
በህግ አምላክ ውጣልን። እንዴ?
ትዘባርቃለህ። አንዴ ወደዚህ ትሄዳለህ፣ አንዴ ወደዛ ትሄዳለህ። አንዴ እርዳታ ልረዳችሁ ነው ትላለህ፣ አንዴ የጋሽ አስቻለውን ስም ትጠራለህ። ምን ውስጥ ነው ያለው? ምንድን ነው የምትፈልገው ከኛ? ለምን አትሆንም? ለምን አትወጡልንም?
አንድና አንድ ዮርዳኖስን ነው ከእናንተ የምፈልገው። በቃ
ማነች ዮርዳኖስ?
ዮርዳኖስ ነው የምታወራው? ይኸው እኮ አብረን እየመለስንልክ ነው። ስለምን ዮርዳኖስ ነው የምታወራው?
ምንድን ነች ዮርዳኖስ?
ማናት?
በኋላ አይቆጫችሁም?
አይቆጨንም። ስለምንድን ነው የምታወራው?
ታገል አይቆጭህም?
ምንድን ነው የሚቆጨኝ? ምን አደረኩኝ እኔ?
ይኸው በዚህ ሁኔታ ከቀጠልን አንተ መቀመቅ ማስገባት በጣም ቀላል ነው። አንተ ትዳር ላይ ትዳር የመሰረትክ ሰው ነህ። አንድ ሁለተኛ እዚህ ጋር 80 ያለክ ሰው ሌላ አይደለም።
እንደ እኔ ባለቤት
እኔ አንተ የሰራቸውን ስራዎች በሙሉ መዘርዘር እችላለሁ። እነሱ ይቅሩና አንድ እቺ ትዳር ላይ ትዳር የመሰረትካት ብቻ አንተን ከሶ እስር ቤት ለማስቀመጥ በቂ ነው። አሁን አንተ አስቻለው የምትለው ሰው ደግሞ ከአንተ የበለጡ እነ በላይ እነ አስቴርን ታውቃቸዋለህ። ታውቃለህ የእነሱን ታሪክ ምን እንደሆኑ ታውቃለህ። ያ እነሱ መቀመቅ ያስገባው ጋዜጠኛ እኔ ነኝ። ታውቀኛለህ መቼም አይተኝ አታውቅ ይሆን እንጂ ሰምተሃል ስለኔ።
ለነበላይ ያልተመለስኩ ደግሞ አንተን የምትሆን እንዳይመስልህ።
ምንም የማውቀው ነገር የለም።
ሰማኛ ሰማኛ፣ ለነበላይ ያልተመለስኩ ለአንተ መለሱ አልምሰልህ። ሲጀመር አንቺም አንተም ያን የመሰለ ሀብት አስቀምጣችሁ እዚች ቤት ውስጥ የምትቀመጡበት ምክንያት ምንድን ነው?
አንተ ያማህል እንዴ? ስለምንድን ነው የምታወራው? ለምን አትሆንም? ቆይ ለምን ቤታችን አንኖርም?
ታገል መኪና ያለክ ሰው፣ በራስ መኪና የምትንቀሳቀስ፣ still የራስ guard ያለ ሰው ነው።
ለምን ለምን እንደዚህ አይነት ችግር ውስጥ እኖራለሁ ነው ያ ሁሉ ሀብት ካለኝ?
ምን ልታደርግ ነው እዚህ ቤት መተህ የምትኖረው? አለ እናውቃለን፣ አለ በደንብ ነው የምናውቀው።
አንተ ስታይ ያለን ነገር ይመስላል።
አለክ አንቺ ዝም በይ።
ከየት ነው ያመጣው ይሄንን ወሬ? የውሸት ወሬ ይዘህ መተህ እዚህ አትዘላብድብን።
ሰሚኛለሽ? ያስቻለው ሰው ሆነሽ ያስቻለው ሰው ሆነሽ እንደዚች አይነት ቤት ውስጥ ትኖሪያለሽ ማለት ማንም ሰው አያምንሽ።
ወረድ በል።
እኛ እኮ የዕለት እንጀራችንን ሰርተን የምንበላ ሰው ነን።
ስለምን አስቻ- አሁን እኮ የሚባል ታሪክ ተወን።
የዕለት እንጀራ የትኛው እስቲ የት ሰፈር ነው አንተ ድለላ የምትሰራው? የት ሰፈር?
የትም ይስራ
እስቲ አውጣ ስልክን አስቀምጥ፣ አንድ ስልክ ይደወልልህ። አውጣ ስልክን አስቀምጥ፣ አንድ ስልክ ይደወልልህ።
የሚሸጥ ቤት ካለ
እኮ የሚሸጥ ቤት እስቲ አሳየኝና አንድ አንተ የምታወራውን እስቲ አሳየኝ። Sales ነህ ደላላ ነህ?
አዎ ደላላ ነኝ።
እስቲ በቃ ደላላ ከሆንክ እስቲ ለአንድ customer ደውልለት።
ምን አገባህ?
ደውልለት።
ምን አገባህ ስለሱ ታሪክ?
ይኸው ባለቤቴ
ምን አገባህ?
አንቺ ዝም ብለሽ አትጩሂ፣ እየሰማሽ ነው? አትጨቃጨቂ፣ ዝም በይ።
ባለቤቴ እንደዚህ አትናገራት። ስርዓት ነህ።
አንተም ብትሆን ዝም ብለህ ስማኝ።
ስርዓት ነህ።
ምንድን ነው ፍላጎትህ?
አንድና አንድ የሰው ህይወት አመሰቃቅላችሁ ለምን ምን ፍለጋ እዚህ ቤት እንደመጣችሁ ያለውን ነገር ትናገራለህ።
አልፈልግም። ውጣልን በቃ።
ምንም ነገር አንፈልግም።
እንዴ
ባለቤቴን ስማኝ፣
ትሰሚኛለሽ ማለት ነው። እንደፈለግሽ ከእሱ ጋር ተመሳጥረሽ ማለት ነው።
ስርዓት ነህ። እኔ ማናችሁንም ፈርቼ ዝም የምል ሰው አይደለም። በባለቤቴ አትምጣብኝ።
ምን ታደርጋለህ?
እንጋደላታለን እንጂ ባለቤቴን እንድትናገራት አልፈልግም። ሰማኝ አይደል?
እኔ አስፈላጊ ከሆነ ትሰሚኛለሽ?
እንጋደላታለን እንጂ ባለቤቴን ማንም ሰው አይናገርም።
አስፈላጊ ከሆነ አንተም ብትሆን አንቺ መሄድ ያለብን ድረስ እንሄዳለን። መጓዝ ያለብን ድረስ እንጓዛለን።
የምትፈልገው ከኛ እንዴ
ምንም የምታመጣው ነገር የለም።
ማለት ምን እንዲፈጠር ነው የፈለግከው?
ምንም አታመጣ።
አይታወቅም።
ማንም ጎረቤት ይመሰክርልኛል።
ምን እንዲፈጠር ነው የፈለግከው? ማን እዚህ 4 ወር መተህ ያወካቸው በሀብት ወይንስ ደግሞ የእነሱን ድህነት ማለት በቃ በድህነታቸው መተህ የሆነ የሆነ ነገር እየለቀክላቸው ያሰመንካቸውን ጎረቤቶች ነው የምትለኝ? የአንተ መልካምነት እንዲያወሩ እዚህ የሆነ የሆነ ነገር እየለቀክላቸው ያደረጋቸው ነው።
ምንድነው የምንለቅላቸው?
እነሱ ነው?
ካፍለን ስለበላን ነው።
ምንድን ነው የምታካፊው?
እርዳታ
ይሄ ከዚህ ከምንም ከምንም ሰብስበሽ ያመጣሽው ገንዘብሽን ነው።
ያለን ይበቃናል ስላለን
ከምን ገንዘብ? የምን ገንዘብ? የት ገንዘብ? ሰርቶ
በሰው ደም በሰው ላብ ያመጣውን ገንዘብ ነው ገንዘብ የምትለው?
ሰው እያሟል እንዴ?
እሱ ነው የምትለኝ ታገል?
ኧረ ምን አይነት ጉድ ነው! በእግዚአብሔር ውጣልን። እሺ በቃኝ። አሁን ንግግራችንም እኮ እየቆም በቃ አዎ።
እኔ እወጣልሻለሁ። ትሰሚኛለሽ? እዚህ ቤት መቀመጤ ምን ያክል እየቀፈፈኝ እንዳለ እኔ ነኝ የማውቀው።
እውነት ታዲያ ምን ታደርጋለህ?
ይኸው እናንተ የምትነካኩትን ዕቃ ለራሱ መንካት በጣም ነው የሚቀፈኝ።
አይደለ?
አንድ ነገር ልንገርሽ፣ እዚህ ጋር ዮርዳኖስን የት እንዳደረጋችኋት ካልነገራችሁኝ መወጣ እንዳይመስል።
ስለምን
መሄድ ያለብን ድረስ እንሄዳለን።
ንገር። እስካሁንም ስለምን ነው እየጠየቅ ማናት ዮርዳኖስ ወይ ማን ነው ንገረን። እኛ የማናውቀው ሚስጥር ካለን ንገረን።
ትክክለኛው ቤት አስቀምጣሃታለሁ ወይንስ እዚህ ነው ያለችው?
ያማህል እንዳንተ ስለ ያማህል እንዳንተ የሰው ጓዳ እየገባ
የለችም ልጅቷ። የት ነው ያለችው? አንተ ሰሚኛለሽ? አንድና አንድ ዮርዳ አንተ እሷን ተዋት። እሱን ግን እንዳለቀው ልቀቁ፣ እሱ ልቀቁ፣ እሱን እንዳለቀው።
ኧረ ጎረቤት አለ።
ዝም በል።
እሺ በቃ እሺ፣ እናወራለን።
ምንድን ነው የምታወራው? ያለውን ነገር አንድ ሰዓት አስቀር ትናገር ና አንተ ትናገራለህ። አንድ ባንድ ያደረከውን ነገር
እሺ።
ሰማሽ? አንቺ ምንም ነገር ቢሆን ያረግሻትን ነገር ካልተናገርሽ ከዚህ የበለጠ እንሄዳለን። አንተም አንቺ
አንተ ሰው ገለህ የሰው እጅ ልጅ እጅህ ላይ እንዲቀር ነው የምትፈልገው? ምንድን ነው የምትፈልገው ከእሱ?
አስፈላጊ ከሆነ ትሰሚኛለሽ?
ለምንድን ነው የምትደበድበው? በቤት
አስፈላጊ ከሆነ መሳሪያ መዝዤ እገላችሁን ከሆነ እገላችኋለሁ። ሶስት ነገር ከያዝክ ስጥ ውስጥ
እሺ ባለቤቴን ተው፣ ባለቤቴን ተው፣ ልጅ ነው አውጡ። ባለቤቴን ተው፣ ልጅ ነው አውጡ። እኛ እናወራለን።
እኔ ከኔ ጋር ታወራለህ?
ባለቤቴን ተው ልጅ ነው።
ባለቤት ውጪ
ባለቤቴን ተው ልጅ።
የት ነው የምትወስዱት? እሺ
ትሰሚኛለሽ? ትሰሚኛለሽ? ባለቤትሽ እንዲነካብሽ ካልፈለግሽ፣ እንዲጎዳ ካልፈለግሽ፣ ያሉት ነገሮች እንዲበለሻሹ ካልፈለግሽ ዮርዳኖስን የት ነው ያደርጋችኋት?
እኔ ስለምንም ዮርዳኖስ አላውቅም። ስለምንም የማውቀው ነገር የለም።
ታውቂያለሽ፣ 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 ተናገሪ።
በቃ በእግዚአብሔር ምንም የማውቀው ነገር የለም እኮ አልኩ። ለምንድን ነው ከህይወታችን የማትወጣልን?
አንደኛ ባለቤትሽ ከዛሬ ጀምሮ ከዚህ ሰዓት ጀምሮ መቀመቅ ነው የሚገባልሽ።
ስለምን የምታወራው?
ድጋሚ አታዩ።
ኧረ በእግዚአብሔር ተወን።
እንደረዳው ከፈለግሽ
ጎጆአችን እንኑር፣ ተወን በቃ።
እንኳን የአንቺ ባል ታገል ይቅርና ከእሱ የበላለጡ ሰዎች ምን አይነት ሁኔታ ውስጥ እንዳስገባኋቸው ታውቂያለሽ፣ ይነግርሻል። ያ ሁኔታ እንዲቀጥል ካልፈለግሽ ያለውን ነገር እውነታውን ንገሪኝ፣ ባልሽን ልርዳልሽ።
ስለምን እውነት ልንገርሽ? አንተ የምታውቀውን እውነት ይዘህ መጣ። እኔ ምንም የማውቀው ነገር የለም አልኩ። እኔ ከእሱ ጋር ከመኖር ውጭ የማውቀው ነገር የለም። ለምን አትተወኝም? ቆይ አዎ፣ ምንም የማውቀው ነገር የለም።
ምንም የምታውቂው ነገር የለም?
በቃ ተወኝ። እንዴ መተው አትችልም እንዴ? ሰው አይደለ? በቃ ተወኝ።
ስለዚህ አሁን አንቺ ጎዳና ላይ መውደቅ ነው የምትፈልጊው? ታገል ታሰረ ማለት፣ ታገል ያለው ነገር ስራ አቆመ ማለት አስቻለው ማናችሁንም ነው የማይፈልገው። ማናችሁንም አስቻለው ማለት
አንተ ካስቻለው ጋር ሁሉም ነገር የምታገናኘው?
አስቻለውን ምንምም አትጠቅሙትም።
እሺ ታዲያ ምን እንድነግርህ ነው የምትፈልገው?
ሰማሽኛ?
ምን እንዳወራክ ነው የምትፈልገው?
ዮርዳኖስ ብቻ ንገሪኝ።
ስለ ዮርዳኖስ የማውቀው ነገር የለም እኮ አልኩ።
እኔ ባልሽን አግዝልሻለሁ።
በቃ የለችም። እኔ አላውቅም። አየሃት አይደል? ቤቱን ሁሉ ፈልገህ ምን ቀረ? እሺ።
የት? ያዙ። እሺ እንግዲህ ውድ ቤተሰቦቻችን እዚህ ጋር ብዙ የተፈጠሩ ነገሮች ነበሩ። ታገልም ለማምለጥ ሞክሯል። በስተመጨረሻ ግን ዮርዳኖስን አግኝተናታል። ያገኘንባት ሁኔታ ብዙም ደስ ባይልም አስቡ፣ የሚኖሩትን ኑሮ ታውቁታላችሁ። ምን አይነት ህይወት ውስጥ ማለት ከአስቻለው ጋር የተገናኙ ሰዎች በሙሉ ምን አይነት luxury life እንደሚኖሩ የምታውቁት ነገር ነው። ለእናንተ አይነገራችሁ። አብረን ብዙ ነገሮችን አይተናል። ብዙ ነገሮችንም ደግሞ አሳልፋችኋል። አሁን ግን እየተኖረ ያለው ነገር ሌላ ነገር። ይሄን ለምን እንደፈለጉት፣ ለምን እዚህ እንደመጡ፣ ለምንስ ደግሞ እዚህ መኖር እንዳስፈልጋቸው የማውቁ ነገር የለም። ይሄ ምን አይነት ደግሞ ምን አይነት የእነሱ መንገድ ወይ ምን አይነት የሚከተሉት አምልኮ ይሆን አላውቅም። ይህንን ነገር እነሱ ማወጣጣት ባለብን መንገድ እናወጣጣለን። ይሄ ታገል ተብዬው ደግሞ እርግጠኛ ነኝ የእሱ የቅርብ ሰው ነው። የቅርብ ሰው ነው። ከሚያወራው ነገር አንጻር ለማታለል ለምሞክራቸው ያስቻሉ ሰው ነኝ ብዬ እንኳን ለማታለል የሞከርኩኝ እንጃ ብቻ እግዚአብሔር ይመስገን ዮርዳኖስም ካለችበት ነገር አንጻር ተጎድታለች። ማውራት አትችልም። ምን እንዳደረጓት ባላቅም እና ኤፍሬም ጋርም መውሰድ ካለብኝ ወስዳታለሁ። ግን መጀመሪያ first aid ስለሚያስፈልጋት ሆስፒታል እንሄዳለን። የሚያስፈልጋትን ክትትልም ከሆነ ይደረግላታል። ታገልና እኔ ባለቤቱ ግን ብዙ የምንጨርሳቸው ነገሮች አሉ። ብዙ ብዙ ማውራት ያለብን ነገሮች አሉ። ለእኔም ደግሞ ለዮናስ ማስረጃ ሊሆነኝ የሚችል ሰው ዋና በቃ ለእኔ አስፈላጊ ነው ብዬ የማስበው ሰው እርግጠኛ ነኝ ይሄ ታገል ነው። ከታገል ብዙ ማስረጃዎችን ልናገኝ እንደምችል I'm sure። ብቻ አሁን እዚህ ጋር ብዙም ቁጭ ላይ ማውራት አይጠበቅብንም። የህግ አካላቶች ደግሞ ይዞት እየሄዱ ነው ያሉት። ከተፈቀደልኝ እሱ ወይም ደግሞ በቃ በቁጥጥር ስር ያውሉት እኔ መጠየቅ ያለብኝን ጥያቄዎች ከፈቀዱልኝ እርግጠኛ ነኝ ሊፈቅዱልኝ ይችላሉ። አውርቼ ጠይቄ መደረግ ያለበትን ነገር በሙሉ እናደርጋለን። የቀሩት እንግዲህ መኪና ላይ ተጭነዋል። ባለቤቱና ታገል እየተወሰዱ ነው ያሉት። እኔም ደግሞ መጠየቅ ባለብኝ ነገር እጠይቃለሁ። ይሄ ታገል እንግዲህ በብዙ ነገር ነው የሚከሰሰው። ትዳር ላይ ትዳር መስርቷል። እቺ ልጅ እንግዲህ ለምን ለምን ሲባል አመሰቃቅሎ እዛች የሆነች ኩሽና ነገር ውስጥ እንዳስተኛት እዛ እንዳስቀምጣት የማውቀው ነገር የለም፣ የማውቀው ነገር የለም። ብቻ ይሄን ያደረገበት የእሱ ሁኔታ አልገባኝም። እኛ በራሳችን ግን መጨረስ ያለብንን ነገር እንጨራርሳለን። በቀጣይ ስለ ዮኒ አዲስ ነገር ይዤላችሁ እንደምመጣ ባለሙሉ ተስፋ ነኝ። ቀጣይ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይብዛልኝ። ቸር ቆዩልኝ። ቻው።